አክብሮታዊ ሰላምታችንን አስቀድመን የተወደዳችሁ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ቅኝታችን ነው ተጀመረ። በቅድሚያም አበይት ነጥቦች። ጠቅላይ ሚኒስትር አብይ አህመድ ባመኑት ሰው ተከድተዋል። አብርሃ ደስታ አብይ ካዱን ሲል ተሳልቀዋል። በትግራይ ክልል ተቋቁሞ የነበረው ጊዜያዊ መስተዳድር አንድ አካል የነበሩትና በማዕከላዊ መንግስት አምኖባቸው ትልቅ ስልጣን ተሰጥቷቸው ከነበሩ ፖለቲከኞች መካከል አንዱ የአረናው አብርሃ ደስታ ናቸው። አረና በፓርቲ ደረጃ ከኦፌኮና ኦነግ ጋር በመጣመር ህወሓትን የሚደግፉ ተደጋጋሚ መግለጫዎችን አውጥቷል። አቋሞችን በመያዝም ይታወቃል። መከላከያ ሰራዊት ወልቃይትን፣ ራያን ለህወሓት አሳልፎ ይስጥ፣ እንዲሁም ድርድር ተቀምጦ ህዝቡ የሚወስነውን ይቀበል የሚሉ ጥሪዎችን በግልም ሆነ በመንግስት ደረጃ እዚሁ አዲስ አበባ ላይ ሆነው አንጸባርቀዋል። ህወሓት ከሱዳን ጋር ወግኖ የኢትዮጵያ ሉዓላዊ መሬት ሲወር ትንፍሽ ብሎ የማያውቁት አብርሃ ደስታ ዛሬ በርካቶችን ጉድ ባስባለ አቋም ተመልሰዋል። የትግራይ ህዝብ ተክዷል ያሉት አብርሃ ደስታ ከኤርትራ ጋር በመወገን በራሱ ህዝብ ላይ ጦርነት ያወጀ መንግስት በማለት ነው የከሰሱት። ክሱ በዋናነት ጠቅላይ ሚኒስትር አብይ አህመድ ላይ ያነጣጠረ መሆኑም ታውቋል። የግለሰብን የስልጣን ጥም ለማርካት ሲባል የውጭ ሀገር ጠላትን ጋብዞ የገዛ ራሱን ህዝብ የሚያስጨፈጭፍ መንግስት ያላት ሀገር ኢትዮጵያ ናት ያሉት አብርሃ ደስታ አዲስ አበባ ላይ ሆኖ ለአብይ ስልጣን ሲባል የኢትዮጵያ ህዝብ ክዶናል፣ ክህደት በማለት ነው የጻፉት። ህወሓት አጣብቂኝ ውስጥ ሲገባ ቴዎድሮስ አድሃኖም ካይሮ በግልጽ ተከስተዋል። ጎረቤት ሀገራትን በኢትዮጵያ ላይ የቀሰቀሱት የቴዎድሮስ አድሃኖም የግብጽ ጉዞ ገመና ሲገለጥ ግን ብዙ ጉድ ይዞ መጥቷል። የቴዎድሮስ አድሃኖም ድንገተኛ የግብጽ ጉዞ ከዓለም የጤና ድርጅት መደበኛ ስራ ጋር የሚገናኝ እንዳልሆነ ቀደም ብሎ ሲነገር ቢቆይም ከሰሞኑ በወጡ ምስጢራዊ መረጃዎች ሰውየው ወደ ግብጽ ያመሩበት ምክንያት በሞት አፋፍ ላይ ላሉ የወንጀል አጋሮቹ ማለትም እነ ደብረጽዮን ገብረ ሚካኤል እርዳታ ለማሰባሰብ እንደሆነ ተረጋግጧል። ከቀናት በፊት በደህንነት የሰነድ ምንጮች ሾልኮ የወጣ መረጃ እንዳመላከተው ግብጽ GIS ተብሎ በሚጠራው የስለላ ድርጅቷ አማካይነት 2 ሚሊዮን ዶላር በቅርቡ ለህወሓት መክፈሏ ተገልጾ ነበር። ይህ ክፍያ ህወሓት ሶስተኛውን የታላቁ ኢትዮጵያ ህዳሴ ግድብ ውሃ ሙሌት እንዲያስተጓጉልና በጦርነቱ እንዲቀጥል እንደሆነ ታውቋል። በተጨማሪም ግብጽ በየ45 ቀኑ 500 ሺህ የአሜሪካ ዶላር በዚሁ የስለላ ድርጅቷ አማካይነት ለህወሓት እየለገሰች እንደቆየች ተገልጿል። የሰሞኑ የቴዎድሮስ አድሃኖም ጉዞም በጤና ሽፋን ይሁን እንጂ ከዚሁ ለህወሓት ከሚደረግ ድጋፍ ጋር የተገናኘ እንደሆነ ዛሬ እየወጡ ያሉ መረጃዎች ጠቁመዋል። የቴዎድሮስ አድሃኖም ዋነኛ የጉዞ ዓላማ የግብጽ ድጋፍ እንዲጨምር ለማግባባትና ድጋፉ በቴዎድሮስ አድሃኖም በኩል አድርጎ አሜሪካ ለሚገኙ የህወሓት የዳያስፖራ ሴሎች እንዲደርስ ከዛም በጥቁር ገበያ አማካይነት በትግራይ ለሚገኘው የህወሓት አመራር እንዲደርስ ለማድረግ ነው። የመጨረሻ የሚመስለው ወታደራዊ ከበባ ውስጥ ለገባው ህወሓት በየትኛውም አማራጭ የወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ጫና ለማሳደር እንደሆነም ተነግረዋል። ከዚህ ቀደም ሰውየው የተሰጣቸውን ዓለም አቀፋዊ ተልዕኮ አሽቀንጥሮ በመጣል ለህወሓት ይበጃል ያሉትን ድጋፍ ሲያሰባስቡ ቆይተዋል የሚባለው ፊልድ ማርሻል ብርሃኑ ጁላ በግልጽ እንደወነጀሉም እዚህ ጎረቤት ሀገራት ድረስ በመግባት ጭምር ኢትዮጵያ ላይ ሴራ ሸርቧ ቀስቅሰዋል። ከሰሞኑ ያለ አንዳች በቂ ምክንያት ካይሮ በግልጽ የተገኙትም በድብቅ ከሚሰራው ጸረ ኢትዮጵያ ዘመቻቸው በዘለለ ግብጽ እነ ደብረ ጽዮንን ከጉድ እንድታወጣ በማቀድ ነው ተብሏል። ህወሓቶችን ኮትኩተው እዚያ ያደረሷቸው አሜሪካዊ ዲፕሎማት ኢትዮጵያ ውስጥ ባለው ሁኔታ ወያኔም ዋሽንግተንም ምንም አይነት ብዥታ ውስጥ መግባት የለባቸውም። ኤርትራና አዲስ አበባ ወያኔ እንደ ፖለቲካዊ ተቋም ህልውናው ሳይከስም የትግራይ ጦርነትን በፍጹም አያቆሙትም። ሄርማን ኮሆን። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የጅቡቲ የስለላና ፖሊሲ ኃላፊዎችና የሀገሪቱ ጦር ኃይሎች ምክትል ኢታማዦር ሹም ከተካተቱበት ከፍተኛ ልዑካን ጋር ትናንት በአዲስ አበባ እንደተወያዩ በትዊተር ገጻቸው አስታውቀዋል። ሬድዋን የሁለትዮሹን የጋራ ጸጥታና የድንበር ቁጥጥር የመግባቢያ ስምምነትን ለመፈተሽና የጋራ ትብብርን ለማጎልበት ከልዑካኑ ጋር ስምምነት ላይ ተደርሷል ብለዋል። ጅቡቲ የጸጥታና ወታደራዊ ልዑካኗን አዲስ አበባ የላከችው የጅቡቲ አፋሮች አማጺ ቡድን ሰባት ወታደሮቿን በደፈጣ ከገደለባት ከጥቂት ቀናት በኋላ ነው። አሜሪካን ጨምሮ አምስት ሀገራት ዳግም የተቀሰቀሰው ጦርነት እንዲቆም ጠየቁ። አሜሪካ፣ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስና ብሪታንያ ባወጡት የጋራ መግለጫ በሰሜን ኢትዮጵያ እየተከሰቱ ያሉ ግጭቶችና ሰብአዊ ቀውስ መባባስ በእጅጉ አሳስቦናል ብለዋል። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭትን በአስቸኳይ እንዲያቆሙ፣ ጦርነቱ እንዲቆም ስምምነት እንዲደረግ፣ ያልተገደበ ሰብአዊ አገልግሎት እንዲሰጥ እንዲሁም በአፍሪካ ህብረት መሪነት ሰላማዊ ድርድር እንዲካሄድ እንጠይቃለንም ነው ያሉት ሀገራቱ በመግለጫቸው።
በሰሜን ኢትዮጵያ እየተባባሰ የመጣውን የኤርትራ ወታደራዊ ኃይሎች ተሳትፎም እንደሚያወግዙ የገለጹት ሀገራቱ የኤርትራ ኃይሎች ወታደራዊ እንቅስቃሴዎችን እንዲያቆሙም ጠይቀዋል። ሁሉም የውጭ ተዋንያን ይህንን ግጭት የሚያባብሱ ድርጊቶችን ማቆም አለባቸው ሲሉም አሳስበዋል። በዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን የወጣው ሪፖርት እንደሚያሳስባቸው አሜሪካ፣ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስና እንግሊዝ ባወጡት የጋራ መግለጫ አስታውቀዋል። ሀገራቱ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ለተጨማሪ የሰብአዊ መብት ረገጣና የመብት ጥሰት ከፍተኛ ስጋት የሚፈጥር ነውም ብለዋል። በሰላማዊ ዜጎች ላይ የሚደርሰውን ማንኛውንም ጥቃት እናወግዛለን ያሉት ሀገራቱ ተፋላሚ ኃይሎች ለግጭቱ ምንም አይነት ወታደራዊ መፍትሄ አለመኖሩን ተገንዝበው በአፍሪካ ሕብረት ጥላ ስር ወደሚደረገው ድርድር እንዲመጡም ጥሪ አቅርበዋል። የኢትዮጵያ መንግስትና ህወሓት ኢትዮጵያ ዘላቂ ሰላም እንድታገኝ በአፍሪካ ሕብረት መሪነት በሚደረገው ውይይት ላይ እንዲሳተፉም እንጠይቃለን ያሉት ሀገራቱ በመግለጫቸው ማንኛውም ዘላቂ መፍትሄ ለሰብአዊ መብት ረገጣና ጥሰቶች ተጠያቂነትን ማካተት አለበት ሲሉም አሳስበዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።